በዝናብ እጥረት ምክንያት ከ190 ሺህ ሕዝብ በላይ ለረሃብ ተጋላጭ እንደሆነ የኮንሶ ዞን ግብርና መምሪያ አደጋ ስጋትና ቅድመ ማስጠንቀቂያ ጽሕፈት ቤት አስታውቀዋል። የበልግ ዝናብ ማነስና በወቅቱ ባለመግባቱ ምክንያት የሚጠበቅ የእርሻ ምርት በጣም ዝቅተኛ በመሆኑ ህብረተሰቡ ለችግር መዳረጉን ጽሕፈት ቤቱ አስታውቋል። የዝናብ ሁኔታ በመዛባቱ ዘግይቶ በመግባቱና ቀድሞ በመውጣቱ የተዘራው ሰብል ያለበቂ ዝናብ በመብቀሉ ከ24,000 ሄክታር በላይ በዘር የተሸፈነ መሬት ምርቱ መጥፋቱን ጽሕፈት ቤቱ ገልጿል። በኮንሶ ዞን የምርት ዘመን 96,157 ሄክታር በላይ መሬት ላይ ከተዘራው ሰብል 24,202 ሄክታር መሬት ላይ ምርት በድርቅ በመጥፋቱና የመኸር እርሻ ምርት በከፍተኛ ሁኔታ እንዲቀንስ ምክንያት በመሆኑ ህብረተሰቡን ለረሃብ መዳረጉም የዞኑ አደጋ ስጋትና ቅድመ ማስጠንቀቂያ ጽሕፈት ቤት ባለሙያ አቶ ዘርፉ ላቀው ገልጸዋል። እንደ ጽሕፈት ቤቱ ገለጻ የክልሉ መንግስት አስፈላጊውን የህፃናት አልሚ ምግብና ሌሎች ግብዓቶች ድጋፍ ቢያደርጉም ከተጠቀሱ ተጎጂዎች መካከል ለ34,386 ተጎጂዎች ብቻ ድጋፍ መደረጉ ነው የተገለጸው። ዘገባው የኮንሶ ዞን መንግስት ኮሚኒኬሽን ነው።